ድንገተኛ የደም ግፊት መጨመር በእርግዝና ወቅት ወይም ደግሞ ከወሊድ በኋላ ሊከሰት ይችላል። Preeclampsia በጣም ከባድ የሆነ በሽታ ነው። Preeclampsia ን በጊዜ ካልታከማችሁት ለእናንተ ሕይወት እናም ለልጃችሁ ሕይወት አስጊ ሊሆን ይችላል። ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች፣ በቅድሚያም እንኳን ወደዚህ ቻናል በሰላም መጣችሁ። ዶክተር አማን እባላለሁኝ። በዚህ የጤና ትምህርታችን ላይ በእርግዝና ወቅት ስለሚከሰት ድንገተኛ የደም ግፊት መጨመር ወይም ደግሞ preeclampsia ስለተባለው በሽታ የምንመለከት ይሆናል ማለት ነው። ይህ በሽታ በተለይም በእርግዝናችሁ ከ20ኛው ሳምንታት በኋላ ሊከሰት የሚችል ችግር ነው። ስለዚህ በዚህ ቪዲዮ የ preeclampsia ን መከሰቻ ምክንያቶች፣ የሚሰጠውን ሕክምና እንዲሁም ደግሞ እንደዚህ አይነት በሽታ በእርግዝናችሁ ወቅቶች እንዳይከሰት ወይም ደግሞ እንዳይከሰትባችሁ ማድረግ ስለሚገባችሁ ቅድመ ጥንቃቄዎች የምንመለከት ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። Preeclampsia በእርግዝና ወቅት ሊከሰት የሚችል ድንገተኛ የሆነ የደም ግፊት መጨመር ነው። ድንገተኛ የደም ግፊት ተያያዥ ምልክቶች ሲኖሩት ለምሳሌ በሽንት ውስጥ የፕሮቲን መኖር እናም የኩላሊት ወይም ደግሞ የጉበት ችግሮችን የሚያካትት ነው። እንዲሁም ደግሞ ዝቅተኛ የ platelet መጠን እንዲኖራችሁ ያደርጋል። Platelet ማለት እንደሚታወቀው የደም ህዋስ ሲሆን ደም እንዲረጋ የሚያደርግ የደም ሴል ነው። ስለዚህ preeclampsia አንዱ ዝቅተኛ የሆነ platelet እንዲኖራችሁ ያደርጋል ማለት ነው። ድንገተኛ የደም ግፊት መጨመር ማለትም preeclampsia በእርግዝና ወቅት ወይም ደግሞ ከወሊድ በኋላ ሊከሰት የሚችል በሽታ ነው። ድንገተኛ የደም ግፊት መጨመር በአጠቃላይ ከ20 ሳምንታት እርግዝና ወይም ደግሞ ከ5 ወራት እርግዝና በኋላ ይከሰታል። ነገር ግን በአንዳንድ ሁኔታዎች ደግሞ ቀደም ብሎ ወይም ደግሞ ከወሊድ በኋላም ሊከሰት ይችላል ማለት ነው። ስለዚህ ይህ ድንገተኛ የደም ግፊት መጨመር በእርግዝናችሁ ወቅት ሊከሰት ይችላል። Especially ከ20ኛው ሳምንታት በኋላ ማለትም ከ5 ወራት በኋላ፣ አንዳንድ ጊዜ ደግሞ ከወለዳችሁም በኋላ ሊከሰት የሚችል ችግር ነው ማለት ነው። Eclampsia ከባድ የሆነ የድንገተኛ የደም ግፊት መጨመር እድገት ነው። ማለትም preeclampsia የከፋ ደረጃ ላይ ሲደርስ eclampsia በመባል ይታወቃል። በዚህ ሁኔታ ታዲያ ከፍተኛ የደም ግፊት ራስን መሳት ያስከትላል ማለት ነው። ልክ እንደ preeclampsia eclampsia ም በእርግዝና ወቅት ወይም ደግሞ አልፎ አልፎም ከወሊድ በኋላ ሊከሰት ይችላል ማለት ነው። አሁን በመቀጠል ድንገተኛ የደም ግፊት መጨመር በምን ይከሰታል የሚሉትን እንመልከት። አንዳንድ ምክንያቶች preeclampsia ን ሊያስከትሉ ይችላሉ። ለምሳሌ የ genetic ሁኔታዎች ማለትም በዘር ማለት ነው። ሌላኛው የደም ቧንቧ ችግሮች ከተፈጠሩ፣ በሽታ የመከላከያ አቅማችሁ ደካማ ከሆነም ድንገተኛ የደም ግፊት መጨመር ሊከሰትባችሁ ይችላል ማለት ነው። አንዳንድ ችግሮች ደግሞ በ preeclampsia የመያዝ እድልን እንዲጨምርባችሁ የሚያደርጉ ሁኔታዎች አሉ። ለምሳሌ ከ40 ዓመት በላይ መሆን፣ እንደ መንታ ያሉ እርግዝና ከተፈጠረ፣ የቀድሞ እርግዝናችሁ ላይ ከዚህ በፊት ማለት ነው preeclampsia ከተከሰተባችሁ፣ እርግዝናችሁ ለመጀመሪያ ጊዜ ከሆነ፣ በቤተሰብ preeclampsia ከተከሰተባችሁ ወይም ደግሞ ድንገተኛ የደም ግፊት መጨመር ማለት ነው የሚከሰት ከሆነ ከዚህ በፊት ማለት ነው በቤተሰብ ታሪክ ላይ ማለት ነው። እንዲሁም ከመጠን በላይ መወፈር እንደ ደም ግፊት፣ የስኳር በሽታ፣ የኩላሊት በሽታ፣ lupus ወይም ደግሞ ሌሎች በሽታ የመከላከል ችግሮችና especially የ sickle cell በሽታ ያሉ የጤና ሁኔታዎች ካለባችሁ ድንገተኛ የደም ግፊት መጨመር ተጋላጭ እንድትሆኑ ምክንያት ይሆናል ማለት ነው። ይህ ታዲያ ማወቅ ያለባችሁ ከእርግዝና በኋላም especially ም ደግሞ በብዛት በእርግዝናችሁ ወራት ላይ ሊፈጠር የሚችል ክስተት ነው ማለት ነው። ሌላው ደግሞ በ in vitro fertilization እርጉዝ ከሆናችሁ ማለትም ከማህፀን ውጪ በሳይንሳዊ በሆነ መንገድ የሴቷ እንቁላልና የወንዱ የዘር ህዋስ ማለትም sperm cell ተዋህደው ወደ ሴቷ ማህፀን ጽንስ ከተፈጠረ በኋላ ወደ ሴቷ ማህፀን የሚገባበት መንገድ ነው IVF ወይም ደግሞ in vitro fertilization ማለት ነው። በዚህ መንገድም እርጉዝ ከሆናችሁ አንዱ preeclampsia ሊከሰትባችሁ ይችላል ማለት ነው። በ preeclampsia የመያዝ ሁኔታን ለመከላከል ምንም አይነት መንገድ የለም። ነገር ግን ዝቅተኛ መጠን ያለው አስፕሪን ከመጀመሪያዎቹ የእርግዝናው 3 ወራት በኋላ መውሰድ በ preeclampsia የመያዝ እድላችሁን ይቀንስላችኋል። የቅድመ ወሊድ ክትትል ማድረግ preeclampsia ን እንዳይፈጠርባችሁና ውስብስብ ነገሮችን ለማስወገድ ይረዳችኋል ማለት ነው። ስለዚህ አንዱ በማንኛውም የእርግዝና ወቅት አንዲት ሴት ወይም ደግሞ አንዲት ነፍሰ ጡር ሴት የእርግዝና ክትትል ማድረግ አለባት የሚባለው ለዛ ነው። ማሰብ ያለባችሁ በመጀመሪያዎቹ 3 ወራት ውስጥ ብቻ አይደለም አንዲት ሴት የእርግዝና ክትትል የሚያስፈልጋት፣ እስከምትወልድ ድረስ የእርግዝና ክትትል ያስፈልጋል። ምክንያቱም በእያንዳንዱ የእርግዝና ወራቶች ውስጥ የሚፈጠሩ በጣም complicated የሆኑ የእርግዝና ውስብስብ ነገሮች አሉ። ከነዛ ውስጥ አንዱ preeclampsia ወይም ደግሞ ድንገተኛ የደም ግፊት መጨመር ነው። ለዛም ነው ክትትል የምታደርግ ከሆነ ይህንን ስጋት ለመቀነስ ይረዳታል ማለት ነው። አሁን በመቀጠል የ preeclampsia ሊያሳዩ የሚችሉ ምልክቶች ወይም ደግሞ ድንገተኛ የደም ግፊት መጨመር የሚያሳየው ምልክቶች ምን እንደሆነ እንመልከት። ማወቅ ያለባችሁ የ preeclampsia ምልክቶች ላይታዩ ይችላሉ። ነገር ግን ምልክቶቹ ከታዩ አንዳንድ የተለመዱ ምልክቶች አሉ። ለምሳሌ የማያቋርጥ ራስ ምታት፣ የላይኛው የሆድ ክፍላችሁ ህመም ይሰማችኋል፣ በእጃችሁና በፊታችሁ ላይ ያልተለመደ እብጠት፣ ድንገተኛ ክብደት መጨመር፣ ማቅለሽለሽ ወይም ደግሞ ማስመለስ፣ የትንፋሽ እጥረት፣ እንደ ብዥ የሚል እይታ ሊያካትቱ ይችላሉ ማለት ነው። ስለዚህ እነዚህ የ preeclampsia ምልክቶች ናቸው ማለት ነው። Especially በእርግዝናችሁ አምስተኛ ወራት አካባቢ ሊፈጠር የሚችል ማለት ነው። ምርመራ በምታደርጉበት ወቅት የደም ግፊታችሁ 140 በ90 ሚሊሜትር ይሆናል ወይም ደግሞ ከዛ በላይ መሆኑን ሊያሳውቅ ይችላል የ preeclampsia ችግር ካለ። የሽንትና የደም ምርመራችሁም በሽንታችሁ ውስጥ ፕሮቲን፣ ያልተለመዱ የጉበት ኤንዛይሞችና ዝቅተኛ የሆነ የ platelet ደረጃዎችን ሊያሳይ ይችላል ማለት ነው። ስለዚህ የሽንት ምርመራን በምታደርጉበት ሰዓት በሽንታችሁ ውስጥ ፕሮቲን እንዲኖርና plus ደግሞ የጉበት ኤንዛይሞች እንዲኖሩ ያደርጋል ማለት ነው። ድንገተኛ የደም ግፊት መጨመር ከተከሰተ ማለት ነው። በዚህ ጊዜ ታዲያ ዶክተራችሁ non stress test በመጠቀም የህፃኑን ሁኔታ ይከታተላል። Non stress test ህፃኑ በሚንቀሳቀስበት ጊዜ የህፃኑ የልብ ምት እንዴት እንደሚለወጥ የሚለካ ቀላል የሆነ ምርመራ ነው። እንዲሁም ደግሞ የፈሳሽ መጠናችሁን እናም የልጁን ጤና ለመፈተሽ አልትራሳውንድም ምርመራ ማድረግ ይቻላል ማለት ነው። ስለዚህ የአልትራሳውንድ ምርመራን ብታደርጉ ይህንን ችግር diagnosis ማድረግ ይቻላል ማለት ነው። ሌላው ደግሞ የምናየው ምንድን ነው? ለ preeclampsia ህክምናው ምን አይነት ህክምናዎች ይሰጣሉ የሚለውን ስናይ በእርግዝና ወቅት ለ preeclampsia የሚመከረው ህክምና ምንድን ነው? ልጁን መውለድ ነው። ህፃኑን መውለድ ሁኔታው እንዳይባባስ ስለሚረዳችሁ ማለት ነው። በ37 ሳምንታት ወይም ደግሞ ከዛ በላይ ከሆናችሁ ሐኪሙ በምጥ እንድትወልዱ ሊያደርግ ይችላል። በዚህ ጊዜ ልጁ በበቂ ሁኔታ ያደገ ስለሆነ ያለ ጊዜው ተወለደ አይባልም ማለት ነው። ከ37 ሳምንታት በፊት ሆኗችሁ preeclampsia ካለባችሁ አወላለዳችሁ የሁለታችሁንም ጤንነት ያማከለ መሆን ይኖርበታል። ይህ በብዙ ነገሮች ላይ የተመሰረተ ስለሆነ ማለት ነው። የልጁ የእርግዝና ጊዜ፣ የምጥ መጀመሩ ወይም ደግሞ አለመጀመሩ እናም በበሽታው ምን ያህል ከባድ እንደሆነ ታይቶ መሆን ይኖርበታል ያወላለዳችሁ መንገድ መደረግ የሚኖርበት ማለት ነው። ስለዚህም ልጁን መውለድ አብዛኛውን ጊዜ ችግሩን ይፈታል ማለት ነው። በእርግዝና ጊዜ especially ከ37ኛው ሳምንታት በኋላ ከሆነ እንድትወልዱ ይመከራል። ምክንያቱም ያለ ጊዜው ተወለደ ስለማይባል። ለማንኛውም ግን እንደዚህ አይነት ችግር ከተፈጠረ የሚመከረው ልጁን በጊዜ እንድትወልዱ ነው ማለት ነው። በእርግዝና ወቅታችሁ በአንዳንድ ሁኔታዎች ዶክተራችሁ የደም ግፊታችሁን ለመቀነስ የሚረዱ መድኃኒቶችንም ሊያዝላችሁ ይችላል። እንዲሁም ደግሞ የልጁን የሳምባ በፍጥነት እንዲያድግ የስትሮይድ ክትባት ሊሰጣችሁም ይችላል ማለት ነው። ስለዚህ ይሄ አንዱ ከሚሰጣችሁ የሕክምና መንገዶች ናቸው። የ preeclampsia ሕክምና የሚደረገው በሽታው ቀላል ወይም ደግሞ ከባድ እንደሆነ ታይቶ ነው። ለምሳሌ የከባድ preeclampsia ምልክቶች የሚሆኑት ምንድናቸው? የህፃኑ የልብ ምት መለወጥ፣ የሆድ ህመም፣ ራስን መሳት፣ ቅድም እንዳልኳችሁ eclampsia የሚባለው ማለት ነው። የተዳከመ የኩላሊት ወይም ደግሞ የጉበት ተግባር፣ በሳምባ ውስጥ የሚኖር ፈሳሽ። እነዚህ ምልክቶች ከታዩ በጣም አፋጣኝ የሆነ ሕክምና ሊያስፈልገው የሚችሉ ነገሮች ናቸው። በእንደዚህ አይነት ምልክቶች የሚታዩ ከሆነ ማለት ነው።
እነዚህ ከባድ የ preeclampsia ምልክቶች ካጋጠሟችሁ አፋጣኝ የሕክምና ክትትል ማግኘት ይኖርባችኋል። በእርግዝና ወቅት ያልተለመዱ ምልክቶች ካጋጠሟችሁ ወደ ሐኪም ቤት መሄድ ይኖርባችኋል ማለት ነው። ምክንያቱም ዋናው ነገር የእናንተና የልጁ ጤና መሆኑን መዘንጋት የለባችሁም ማለት ነው። ከወሊድ በኋላስ የሚደረገው ሕክምና ምንድን ነው ካላችሁ፣ ህፃኑ ከተወለደ በኋላ የ preeclampsia ምልክቶቹ በ48 ሰዓታት ውስጥ ይጠፋሉ። Preeclampsia ላለባቸው ብዙ ሴቶች ምልክቶቹ ከወለዱ በኋላ እንደሚጠፉና የጉበትና የኩላሊት ስራ በጥቂት ወራት ውስጥ ወደ መደበኛ ሁኔታ እንደሚመለሱ ጥናቶች ያመላክታሉ። ለዛ ነው እንደዚህ አይነት ችግር ከተፈጠረ ወዲያውኑ መወለድ አለበት የተባለው ማለት ነው። ነገር ግን ምንም እንኳን ጤናማ እርግዝና ቢኖራችሁም preeclampsia ከወሊድ በኋላም ሊከሰት ይችላል። ከጤናማ እርግዝናችሁ በኋላ ወይም ደግሞ ልጅ ከወለዳችሁ በኋላ የ preeclampsia ምልክቶች ካያችሁ ሐኪም ማየት ይኖርባችኋል። ሐኪማችሁ ይህንን አይቶ ታዲያ ተገቢውን መድኃኒት ወይም ደግሞ ክትባት የሚያስፈልገው ከሆነ ተገቢውን ክትባት ይሰጣችኋል ማለት ነው። ሌላው በመጨረሻ የምናየው ምንድን ነው? Preeclampsia የሚፈጥረው ችግር ምንድን ነው የሚለውን እናያለን። ይህ ማለት ምንድን ነው? Preeclampsia በጣም ከባድ የሆነ በሽታ ነው። ካልታከማችሁት ለእናንተም እንዲሁም ደግሞ በማህፀናችሁም ላለው ልጅ እጅግ በጣም አስጊ ሊሆን ይችላል። በተለይ በተለይ በዝቅተኛ የ platelet መጠን ምክንያት የደም መፍሰስ ችግር ይፈጠርባችኋል። ምክንያቱም platelet ማለት ደም እንዲረጋ የሚያደርጉ የደም ህዋስ ሲሆኑ ዝቅተኛ የ platelet መጠን ደግሞ እንዲኖራችሁ ያደርጋል። ስለዚህ በእርግዝና ወቅት ደም እንዲፈሳችሁ ምክንያት ይሆናል ማለት ነው። ደማችሁ አይረጋም ለማለት ነው። ሌላው የእንግዴ ልጅ መፈንዳት ወይም ደግሞ rupture ሊያስከስት ይችላል። በጉበት ላይ የሚደርስ ጉዳት ይኖራል። እንዲሁም ደግሞ የኩላሊት failure ያጋጥማችኋል። እናም የሳምባ እብጠት ሊገጥማችሁ ይችላል ማለት ነው። ስለዚህ ይህ በጣም አስጊ መሆኑን የሚያሳይ አደገኛ የጤና ምልክቶችን ይፈጥርባችኋል ማለት ነው። ከድንገተኛ የደም ግፊት መጨመር በጊዜው ካልታከመ ወይም ደግሞ ተገቢውን የሕክምና ክትትል ካላደረጋችሁ ማለት ነው። ስለዚህ እነዚህን መሰል የጤና ችግሮችና በሽታዎችን ተያይዞ ሊፈጥርባችሁ ይችላል። ኩላሊት failure ያጋጥማል። የጉበት እንዲሁም ደግሞ የሳምባ ችግሮችንም ይፈጥርባችኋል ማለት ነው። እንግዲህ ክቡራን አድማጮች፣ በዛሬው ቪዲዮ እንደተመለከትነው እንግዲህ በእርግዝና ወቅት ስለሚከሰት ድንገተኛ የደም ግፊት መጨመር ወይም ደግሞ preeclampsia ስለተባለው በሽታ በስፋት ከሞላ ጎደል ለመመልከት ሞክረናል ማለት ነው። እንግዲህ ይህንን በሽታ ምልክቶቹን በማስተዋል ወይንም ደግሞ ከወዲሁ ተገቢውን የሆነ የጤና ክትትል በማድረግ ራሳችሁን ከእንደዚህ አይነት የእርግዝና ውስብስብ ችግሮች መጠበቅ እንድትችሉ ታስቦ የተሰራ ቪዲዮ ነው ማለት ነው። ታዲያ ይህንን ቪዲዮ ሌሎችም ሴቶች እንዲማሩበት like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ በየዕለቱ የምለቃቸውን ጠቃሚ የጤና ትምህርቶችን መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና እንዲሁም ደግሞ አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።